ብዓቕልን ልዝብን ከይተሓለልና ንሰርሕ።
በ1976 ፕሬዚደንት ካስትሮ ሁለቱንም ከጎበኙ በኋላ በፕሬዚደንት ካስትሮ መሪነት South የመን ውስጥ፣ የመን ላይ፣ ኤደን ላይ የሶቪየት መሪዎች ባሉበት፣ የደቡብ የመን መሪዎች ባሉበት፣ የ East German መሪዎች ባሉበት እና ፕሬዚደንት ሲያድ ባሬ እና መንግስቱን face to face አገናኟቸው። ኩባኖቹ እንደነገሩኝ እና በዛን ጊዜ ኢትዮጵያና ሶማሊያ በጦርነት የገቡ ጊዜ የ political commissar የነበሩት ሰውዬ እዚህ እኛ ፓርቲ ጋብዟቸው አግኝቻቸው በሰፊ ነው ያጫወቱኝ። ባህላዊ የ political ትምህርት ቤቱ የፓርቲው political ትምህርት ቤት ዳይሬክተር ነበሩ። አንድ 10 ዓመታቸው ነው፣ 12 14 ዓመት ነው ካረፉ። በኢትዮጵያም አብዮት ላይ መጽሐፍ ጽፈዋል እኚህ ሰውዬ። እና ከእሳቸው ጋር ባደረግኩት ሰፊ ንግግርና East Germany ከፈረሰች በኋላ የነበረው minute፣ በዛ ስብሰባ ላይ የነበረው minute የ East German ወዳጆቼ ልኮልኝ አሁን በፋይል ይዤዋለሁ የተነጋገሩትን። ማንኛውም ሰው ለፈለገ መስጠት ይችላለሁ። ምን እንደተነጋገሩ፣ አጀንዳው ምን እንደሆነ፣ ምን ላይ እንዳልተስማሙ። በመጀመሪያ ኩባኖቹና South የመኖቹ ምናምን ለመንግስቱ የነገሩት ይሄ ሶማሊኛ ተናጋሪው ኢትዮጵያ ውስጥ ያለው የኢትዮጵያ አይደለም አሉት። በታሪክም በምንም የኢትዮጵያ አካል አይደለም። ኋላ መንግስቱ ደነገጠ። እኔ ይሄ ለመጀመሪያ ጊዜ ነው የምሰማው። አዎ አይደለም፣ ግን ሁለታችሁም አሁን አብዮታዊ ስለሆናችሁ ለጊዜው አብራችሁ joint ላይ ማስተዳደር ትችላላችሁ፣ በኋላ ግን ሪፈረንደም መደረግ አለበት አሉት። ኋላ እኔ ከጓደኞቼ ጋር መነጋገር አለብኝ አሉ። ይሄ እኔ በ document አለኝ። እሱ ለምን እንደማይጽፍ አላውቅም። በህይወት አለ። ትግላችንና ምናምን መጽሐፍ ላይ አይጠቅስም። ይሄንን ኦሚት አድርጎታል። እኔ ግን original document ኡ DDR ኦች ናቸው minute ኡን ሲይዙ የነበሩት። እነሱ ሲፈርሱ ነው ያ minute የተገኘው ከማህደር ውስጥ። ኋላ እኔ ከጓደኞቼ ጋር መነጋገር አለብኝ። አይ ጥሩ፣ አንተም ከጓደኞች ጋር ተነጋገር፣ እነሱም ይመለሱ፣ ግን ከመሄዳችሁ በፊት common understanding የሆነ memorandum መፈረም አለባችሁ ይላቸዋል። ኋላ ይፈርማሉ። በ6 ሳምንት ውስጥ ተመልሶ እንደሚመጡ ለስብሰባ፣ ግን በዚህ 6 ሳምንት ውስጥ ምንም አይነት ፕሮፓጋንዳ እንዳታደርጉ፣ አንዱ አንዱን እንዳይኮንን የሚል ስምምነት ያስፈርሟቸዋል። ይህንን ፈርመው እንደሄዱ ሀገራቸው የሶማሌ delegation ዛሬ ሲገባ ማታውኑ ኪሲንጀር ገባ መጣ፣ ሄንሪ ኪሲንጀር። አሁን parallelly ይሄንን ስምምነቶች ሊያፈርሱ የሚችሉ parallelly ሌላ force ኦች ተፈጠሩ፣ በድብቅ የሚሰሩ። ይህንን ላውቅ የቻልኩት ምንድነው? ትልቁ የግብፁ ጋዜጠኛ ሐሰን አልሃይከል፣ መሐመድ አልሃይከል የሚባል Secret Channels የሚባል መጽሐፍ ጽፏል። ማንም ኢትዮጵያዊ ማንም ኤርትራዊ ይህንን መጽሐፍ ካገኘ መሐመድ አልሃይከል Secret Channel ገዝቶ እንዲያነብ እጠቁማለሁ። ለካ already ከ1971 ጀምሮ የምስጢር ድርጅት ይፈጠራል። ይህንን የምስጢር ድርጅት የፈጠሩት የ CIA ኮልቢ፣ የ MI5 የ MI6 የእንግሊዙ የመረጃው ኃላፊ፣ የሞሮኮው ንጉስ ሐሰን፣ የፈረንሳይ መረጃ ኃላፊ፣ የጆርዳኑ ንጉስ፣ የሳውዲ አረቢያው የመረጃ ኃላፊ የንጉስ ፈይሰል ልጅ ቱርኪ ብን ፈይሰል የሚባለው እና Shah of Iran እና የእሱ የመረጃ ኃላፊ የሰቫኩ እና በአፍሪካ ውስጥ ደግሞ ሞቡቱ ሴሴኮ of Zaire። Safari Club ያሉበት ምክንያት ምንድን ነው? በየ3 ወር በየ4 ወር በድብቅ በአንድ ከተማ ወይ በአንድ አካባቢ በአንድ አገር ውስጥ ንግግር ያደርጋሉ። ይሄ በተለይ ደግሞ መጨረሻ ላይ ከ October ከ1973 October የእስራኤልና ግብፅ ጦርነት በኋላ፣ ግብፅ ደግሞ ከእስራኤል ጋር እየተቀራረበች ስትመጣ፣ ሶቪየቶቹንም ስታባርር፣ ዋናው ዓላማ አፍሪካ ውስጥ ያሉትን ሶቪየትና ኩባኖች ከአፍሪካ ማባረር የሚል ነው። ይሄ የሰፋሪ ክለብ ፕሮጀክት የ Shah of Iran ነው ከፍተኛ role ተጫውቶ ሶማሊያንና የሶማሊያ ቀኝ ክፍሉንና ፕሬዝደንቱን convince አድርጎ እንረዳቸዋለን፣ ገንዘብ እንሰጣቸዋለን ብሎ ገፋፍቶ ወደ ጦርነት ያስገቧቸው ሰፋሪ ክለብ ነው። ይሄ የሶማሌ political situation በሁለት ይከፍላል። እዛ ሶሻሊስት ፓርቲ ውስጥ የግራ ክንፍ ያልኩ እነዚህ publish ሲያደርጉ የነበሩ "No, no, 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 no፣ እኛ ጦርነት አያስፈልገንም። አሁን ኢትዮጵያ ውስጥ አብዮታዊ መንግስት እየመጣ ነው። ይሄ አብዮት ወዴት ነው መሄድ ያለበት? የት ነው የሚሄደው? እንጠብቅ" የሚሉ ክፍል ነበሩ። Finally ጦርነቱ መጣ። ኢትዮጵያና ሶማሊያ ተዋጉ። 17 ሺህ ኩባኖች መጡ ኢትዮጵያን support ለማድረግ። South የመኖችም መጡ። Artillery ውን ሲጠብቁለት የነበረው እንትን የሚሉት እነሱ ናቸው። ሶቪየት special general ሞቃዲሾ የነበረው ነው ተቀይሮ ሀረር ሶስተኛ ክፍለ ጦር የመንግስቱን ጦር የሚያደራጅለት የነበረው ምናምን። ነገር ተገለበጠ። ኢትዮጵያ ሶማሊያ according to በዚያ አሰላለፍ ወደ አድሃሪው ክፍል ተሰለፈች ተብሎ ተደመደመባት። ተራማጅ አረብ ሀገሮች እንደ ገዳፊ፣ PLO፣ ኢራቅ፣ ሲሪያ ሁሉ ሶማሊያን እርግፍ ትቶ አዲስ አበባ መስሪያ ቤት ከፈቱ። Plus ይህንን ስርዓት መጣል አለብን የሚሉት እነ ገዳፊ እነ ምናምን chance ይጠብቁ ነበር ስርዓቱን ለመጣል። ልክ ጦርነቱ ተካሂደው እያለ የሶማሊያ ጦር በኋላ ተመልሶ ሶማሊያ በ78 ሲመለስ ትንሽ እንደተቆየ የመንግስት ግልበጣ ተሞከረ፣ ከሸፈ። ብዙዎቹ ከአንድ ጎሳ የተውጣጡ ናቸው። ይህንን ሲሰሙ አብዱላሂ ዩሱፍ እና እሳቸው ሸሽተው ኬንያ ይገቡና ለመጀመሪያ ጊዜ በሶማሌ ታሪክ ውስጥ ተካሂዶ የማይታወቅ የሶማሌ political taboo ተሰበረና ኢትዮጵያ ሄዱ። ኢትዮጵያ ሄዱ። SSDF የሚባል ድርጅት ፈጠሩ። ሊቢያ ሄዱ። ሊቢያም ገንዘብና መሳሪያ ሰጣቸው። የመጀመሪያው የሶማሌ ተቃዋሚ SSDF፣ Somali Salvation Democratic Front ብሎ አቋቋሙ። ከዛ ወዲህ ታጥቆ ሶማሊያ መውረር ወይንም ደግሞ ከሲያድ ባሬ መንግስት ጋር መዋጋት ጀመሩ። ይሄ አንደኛው ክፍል ነው። ሁለተኛው ክፍል ኤደን የሄዱት ናቸው። ወደ South የመን የሄዱት እነዚህ ያልኩ theoretician የነበሩ በራሳቸው በህቡዕ ድርጅት ይፈጥሩና የሶማሌ Labour Party ብሎ ይሰይማሉ። እና ከዛ ተነስተው Southern የመን ሄዱ። SSDF ኢትዮጵያ ውስጥ ነው ያለው። በኋላ የመኒዎች እና አሕመድ ናስር ከመንግስቱ ጋር ተነጋግሮ ይሄኛው ቡርጇ ክፍል ነው SSDF፣ እነዚህ ግን የኮሚኒስት ኃይል ስለሆኑ እነዚህ ይህንን ድርጅቶች ሊመሩ ይችላሉ፣ ቀስ ብሎ እነሱ ሊይዙ ይችላሉ ብሎ አዲስ አበባ ያመጧቸዋል። ከመንግስቱ ጋር ያነጋግሯቸዋል። ከዛ ወዲህ ተነስቶ ድሬዳዋ ራስ ሆቴል ያርፋሉ። መንግስቱ ግን ይህንን አመለካከት አልወደደም። ይህንን የሚናገሩት በኋላ ስማቸው የጠፋ ግን እሳቸው እኔ አላደረግኩም የሚሉት እነዚህ የሶማሌ Labour Party አራቱ theoretician ጠዋት ሻሂ ከሰዓት ሻሂ የጠጡ ራስ ሆቴል ደጃፍ ላይ ጥቁር መኪና ትመጣና ትረሽናቸዋለች። መጨረሻ ላይ የተነገረው ጀነራል አብዱላሂ እስማኤል አብዱላሂ ዩሱፍ ነው የገደላቸው አሉ። አብዱላሂ ዩሱፍ በጻፈው መጽሐፍ፣ እዚህ ላይ በጻፈው መጽሐፍ ላይ ይሄ ውሸት ነው፣ መንግስቱ ነው የዘራው፣ እሱ ነው የገደላቸው፣ እኔ አልገደልኳቸውም ብሎ በዚህ መጽሐፍ ላይ in details ነው ያስቀመጠው። ይህንን መጽሐፍ የጻፈው ከመሞቱ በፊት ነው። Struggle and Conspiracy Memoir ነው የሚለው። መጨረሻ ላይ ሶማሌ እንደዚህ መሆኗን ባውቅ ኖሮ ባልጀመርኩት ነበር ነው የሚለው። ይሄ እሱ ከመሞቱ በፊት የጻፈው የእሱ መጽሐፍ ነው። Anyway SSDF ም ቀጠለ። መሰረቱ በጎሳ ላይ የተመሰረተ ስለሆነ ማስፋት አልቻለም። ብዙ ሰዎች እንትን ማለት አልቻለም። ሶማሊያ ውስጥ ምን እየተካሄደ ነበር የሚለው ነው አሁን መምጣት ያለብን። ሶማሊያ ወደዛ ካምፕ ከገባች በኋላ IMF World Bank ሰተት ብሎ ገባ። እሱ አንድ። ሁለት፣ ብዙ ስደተኞች መጡ። ይሄ ሶማሊያን ድብልቅልቋን አወጣት። እኔ በ1975 ሶማሊያ ውስጥ 1 ዶላር 6 ሶማሌ ሽልንግ ነበር። ኋላ IMF እና World Bank ገብቶ devalue ሲያደርግ 12 ሆነ፣ 18 ሆነ፣ ምናምን ሆነ። አሁን ልክ ኢትዮጵያ ውስጥ እንደሚሆነው ገንዘቡም valueless ሆኖ መግዛት የማይችል situation ላይ ደረሰ። ይሄ አንደኛው ነው። ለህዝብ ሲቀርብ የነበሩ social የሆኑ ነገሮችንም IMF ስለማይቀበል privatize አደረጉት። ሶማሊያ ውስጥ በጥቂት ዓመታት ውስጥ landlordism develop አደረገ። በ nepotism፣ በ corruption የህዝብ ገንዘብ የዘረፉ፣ ቪላዎች መስራት፣ ፎቆች መስራት ምናምን። እኔ በ75 ሶማሊያ ስመጣ መሬት አይሸጥም ነበር። ቤት ለመግዛት ከፈለክ፣ ለመስራት ከፈለክ ትሄዳለህ። መዘጋጃ ቤቱ ያነጋግርሃል። ኢንጂነር አምጣ ይልሃል። ምን አይነት ቤት ነው፣ ስንት አቅም አለህ ወይ ምናምን ብሎ መሬት ይሰጥሃል በነፃ። አሁን መሬት ተቀራመቱት አዲሶቹ ሌቦቹ። ይሄ አንድ side ነው። ሁለት፣ inflation ኑ፣ ሰራተኛው፣ የበታች ሰራተኛው፣ ሌላው ምናምን መኖር የማይችልበት አሁን ያለች ኢትዮጵያ ያለችበት ሁኔታ ደረሰ። በ economic sense ኡ። ሌላ አዲስ መደብ ተፈጠረ። ነጋዴ ነኝ ይላል። በአንድ በኩል ነጋዴ፣ በአንድ በኩል politician፣ በአንድ በኩል የጎሳ ስሜት የሚያራምድ double personality ያላቸው ሌቦች፣ ቀጣፊዎች፣ ኮምፕራዶሮች አገሪቷ ውስጥ ተስፋፉ እና አገሪቷ የነበራትን የውህደት ወይንም ሲያዋህዳት የነበረ patriotic የሆነ sentiment ኦቹ እየተሸረሸሩ እየተሸረሸሩ ወደ ጎሳ አመለካከት እየተሻገሩ ሄዱ እና ነገሮች እየተበታተኑ መጡ። ከዛ ወዲህ እንዳልኩ SSDF ኢትዮጵያ ውስጥ ነው ያለው። በአንድ አካባቢ ተዋጋ። ከዛ ወዲህ SNM የሚባል ሁለተኛው የሰሜኖቹ ደግሞ መጡ። Somali National Movement የሚባለው። እነዚህም ሁሉም የሰሜን ናቸው። የአንድ ጎሳ ጥርቅም ናቸው። መሰረታቸው ጎሳ ላይ ነው። ልክ SSDF ም ሶማሌ ይላል እንጂ እሱም የአንድ ጎሳ ጥርቅም ነው። ስለዚህ ይህም የጎሳ ጥርቅም ሆነ። መጨረሻ ላይ አብዱላሂ ዩሱፍ፣ ፕሬዚደንት አብዱላሂ ዩሱፍ መጽሐፉ ላይ እንደሚያወራው በአንድ ጊዜ more and more መንግስቱ እና የእሱ group ሶማሊያ መከፈል አለባት፣ ሁለት ሶማሊያ ወይንም መበተን አለባት የሚለውን አመለካከት ማራመድ ጀመረ። በኋላ አብዱላሂ ዩሱፍን ይጠሩትና እዛ መንግስቱ ያስቀምጥና map አስቀምጦ ሶማሊላንድን ነፃነትን ተቀበል አለው። እዚህ ፈርም። እኔ አልቀበልም አለ። እኔ ሀገሬ እንዲከፈል አልቀበልም። አንተ ለምንድን ነው ታዲያ ሀገሬ ብለህ ኤርትራ ላይ የምትጣላው አለው። አልቀበልም አለው። አትቀበልም? አዎ አልቀበልም። እሳቸውም በአፋቸው ነግሮኛል። እኔ መጨረሻ ላይ ውሰዱት አለ። ኋላ አንከበከቡና ይዞት ሲሄዱ አንደኛው ወታደሩ የኛ ውሰዱት ነው ወይ ብሎ ይጠይቀዋል። የኛ አይደለም አለ። ውሰዱት፣ የኛ ማለት ረሽኖ ነበር። ወስዶት Old Airport እስከ 1991 መንግስቱም ከፈረጠጠ በኋላ ወያኔ ስልጣን እስከያዘ ድረስ እስር ቤት ነበር እሱና ጓደኞቹ። ከእስር እኔ ነኝ ያወጣሁት። እሳቸው በኋላ ነው እኔ በዝርዝር ያጫወቱኝ። እዚህ መጽሐፋቸው ላይ የጻፉትን እሳቸው በእኔ በዝርዝር ነው። ሁለተኛው ሶስተኛው group መጨረሻ ላይ የመጡት ጀነራል አይዲድ ናቸው። ጀነራል አይዲድ የሶማሊያ አምባሳደር ነበሩ ኢንዲያ ውስጥ። ኋላ እሳቸው መጡና ሙስተሒል የምትባል small village እዛ ኢትዮጵያ ውስጥ ሶማሌ ክልል ውስጥ ስብሰባ ያደርጉና እሳቸውም ሌላ ድርጅት ፈጠሩ። Southern Somali Movement ምናምን የሚል፣ ይሄም የጎሳ ነው። መጨረሻ ላይ ስርዓቱ እየተበጣጠሰ፣ ችግሮች እየተባባሰ፣ እንዴት ያለ peaceful የሆነ ሀገር ቀስ እያለ ሰው እየተበሳጨ፣ የ economic ችግሩ፣ የ social ችግሩ፣ የተለያዩ የጎሳ እንፋሎቶቹ፣ ንዴቱ ምናምን ምናምን። እኔ በዛን ጊዜ ከኢትዮጵያ ሶማሎች በዚህ ጦርነት በየ refugee camp ላሉት እርዳታ አሰባስብ ነበር። የመጀመሪያ የኢትዮጵያ ሶማሎች እርዳታ አሰባሳቢ ድርጅት የፈጠርኩት እኔ ነኝ። እና ብዙ ሰው ያውቁኛል ሶማሊያ ውስጥ። እና እርዳታ አሰባስባለሁ፣ ክሊኒክ እንፈጥራለን እዛ ምናምን ምናምን። መጨረሻ ላይ እኔና ባለቤቴ በ1996 መጨረሻ ላይ ሶማሊያ ስንሄድ ኤርፖርት ስወርድ እኔ የኢሚግሬሽኑ ኃላፊ በጣም ጥሩ ሰው ነው፣ በጣም ይወደኛል። አንተ ጥሩ ነው ለሀገራችን የምትሰራው ምናምን፣ ብዙ ሌላ ነገሮች ምሰራ ነበር። ኋላ መሐመድ አለኝ፣ አዎ፣ እኔ ወደ ሀገር ወደ ከተማ እንድትሄድ አልፈልግም አለኝ። ለምን አልኩት። ስምህ እዚህ አለ፣ ከገባህ አትወጣም አለኝ። ስለዚህ አሁኑ አላየሁህም፣ በዚሁ ተመለስ አለኝ። እኔ ሊገባኝ አልቻለም። ለካ የሀገሪቷ ሁኔታ ሰው nervous፣ ክሱ፣ ውሸቱ፣ ምኑ እና እኔ ደግሞ ትንሽ የኔ NGO some ዶላሮች ምናምን በ foreign currency ስላለን ድሮ ደግሞ ያችን ለመውሰድ የፈለጉ ሰዎች ነገር ጠምዝዞ ለፕሬዝደንቱ ነግሮ ልክ እኔና ባለቤቴ ሆቴል እንደገባን ምናምን ከሰዓት መረጃ መጣ። ቀሰቀሱኝ፣ ወሰዱ፣ ሻንጣዬን ይዞኝ ሄዱ። ሊያስሩኝ ነበር። በአጋጣሚ ምክንያት officer ኡ criminologue ነው። 10 ደቂቃ ካነጋገረኝ በኋላ በአረብኛ ምን ይለኛል? አነጋገርህ flow አንድ አሁን ሆቴል ሂድ ግን እናጣራለን አለኝ። ሆቴሉ ወሰደኝ። ኋላ እንደገና ማታ ወሰዱኝ። ወደ 10 ሰዓት interview አደረጉኝ። እንደጨረስኩ አንብበው አሉኝ። እኔ 80 90 page አሁን ማንበብ አልችልም፣ ደክሜያለሁ፣ እፈርምልሃለሁ አልኩት። አምናችኋለሁ ምናምን ብዬ ፈረምኩላቸው። ማታውን አጣሩና እኔ የተናገርኩት ሁሉ ጥሩ መሆኑን አወቁ። ከዛ በፊት ግን ፕሬዝደንቱ ቢሮ ተወሰድኩኝ። እሳቸው ያውቁኛል። ኋላ ቁጭ በል አሉኝና ፒንግ ፖንግ ከእሳቸው ጋር ተቀመጥኩና ቁጭ አልና መጥፎ ሰው ሆነሃል አሉኝ። ኋላ አልገባኝም። እንዴት ነው መጥፎ ሰው? ሰው ጥሩ የነበረ ሰው ወደ መጥፎ እንዴት ይቀየራል ብዬ ጠየቅኳቸው። አይ አይ መጥፎ ሰው፣ አየህ የጎሳ ስሜት በጣም እየተስፋፋ ስለመጣ እውነተኛውን ክስ ከውሸተኛው ክስ መለየት አልቻሉም። ኋላ ፕሬዝደንት፣ እኔ አንድ ጥያቄ ልጠይቅዎት እፈልጋለሁ፣ እንደው ይፈቅዱልኛል ወይ እንደፈለግኩ ልናገር አልኳቸው። አዎን እንፈቅድልሃለን አሉኝ። እርሶ ሁለት መኪና ከተጋጨ እርሶ ጋር የሚመጣው ትራፊክ ኖት ወይ አልኩት። ጻፈው፣ ሳቀና ጻፈ። ባልና ሚስት ሲጣሉ አንተ ጋር የሚመጡ ከሆነ አንተ ቃዲ ነህ፣ ዳኛ ነህ፣ ምንድን ነህ አልኩት። እኔ ሊገባኝ አልቻለም። ፕሬዝደንት ነህ፣ ትራፊክ ነህ፣ የቀበሌ ዳኛ ነህ፣ ሊገባኝ አልቻለም ምናምን አለ። እኔ ከእሱ ጋር እንደዚህ ያወራው ያዳምጠኛል ሲጋራውን እያጨሰ። ሁለት ሰዎች መጡና ቁጭ አሉ። አላ ይህን ሰውዬ ታውቀዋለህ ወይ አለኝ። አላውቀውም አልኩት። ይሄ ጀነራል ጅብሪል ነው፣ የሶማሊያ ጸጥታ ጀነራል ናቸው። ይሄ አጠገቡ ደግሞ ያለው attorney general ነው፣ ሁሴን መታን ይባላል አሉ። ሁለቱንም የጠራሁት አንደኛው attorney general ህግ እንዳይሰበር ሀቀኛ ከሆንክ ሊፈታህ እንዲችል፣ ሁለተኛ እሳቸው investigate እንዲያደርጉ ነው። በል ሂድ ከእሳቸው ጋር ብሎ እሳቸውን ሰጥቶኝ ወሰዱኝና national security ወሰዱኝ። ሁለት ኮሎኔሎች ጠበቁኝ እዛ። Typewriter አዘጋጅተው ምን ብሎ ምናምን ጠበቁኝ። ይሄ ዝም ብዬ እንዴት ሁኔታው እንደተበላሸ ልገልጽልህ ነው። በኋላ በቃ ከህይወቴ ጀምሮ ያለውን እንትን በዝርዝር ወደ 78 ገጽ ጻፉ። ከጻፉ በኋላ፣ ከፈረምኩ በኋላ አንደኛው ኮሎኔል ምን ይለኛል፣ አረብኛ ትናገራለህ አለኝ። አዎ አልኩት። እኛ ልናስርህ ነበር የፈለግነው አሁን አለ። ግን flow ስትናገር ሳትተነፍስ ትርር ብለህ ስላስቀመጥከው ተጠራጠርን። ይሄ የተናገርከው ውሸት ከሆነ ነገ ጠዋት እስር ቤት ነህ አለ። አሁን ግን ቤትህ እናደርስሃለን፣ እኛ እናጣራለን። እሺ። ጠዋት 3 ሰዓት ቀጠረኝ።
መጣሁኝ እና ቁርስ ጋበዘኝ። ነገሩን ለማሳጠር ብዬ ነው። ነገሩ እንዴት እኔም ላይ እንደመጣ ለማለት ነው። ሁኔታው
በምን ምክንያት ነበር አሁን እርስዎን በዚህ ጥርጣሬ መልኩ?
ክስ።
ክሱ ምን በተመለከተ ነበረ?
ክሱማ ገንዘቡ ነው። ክስማ የምትከሰሰው በጎሳ ነው የምትከሰሰው። አሁን እሺ፣ ለተቃዋሚ ይረዳል፣ ጎሳው እንደዚህ ነው። አሁን ክሱ ምንም factual አይደለም። የ political ስርዓቱ ግን እየተዳከመ፣ እየከረከሰ፣ ምን እያለ ምን እያለ እየወረደ ነው ያለው። የተፈለገው ግን ያቺ ዶላር ሊዘርፉ የፈለጉ የፕሬዝደንቱ ዘመዶች ናቸው፣ ባንኩን ስለሚያውቁ። አኋላ በነጋታው መጣው፣ ቁርስ ጋበዘኝ ምናምን፣ ሄድ ቁጭ አልኩ። ሁለቱ ኮሎኔሎቹ ቁጭ አሉ። አንደኛው በአረብኛ የአረብኛ ተረት ተናገረ። إن الله እና እንትን ጥቅስ ነው። إن الله مع المظلومين፣ እግዚአብሔር ከጭቁኖች ጋር ነው። ገባኝ እኔ፣ ጥቅስ ነው። ጥሩ፣ እግዚአብሔር ከጭቁኖች ጋር ሆነ፣ ጭቁን መሆንን ተገነዘባችሁ? አዎ ተገንዝበናል። እሺ ፓስፖርቴን ስጡኝ፣ ነጥቆኝ ነበር ፓስፖርት። አይ አንድ ነገር ትሳሳታለህ፣ ይሄ ዶሴ ከሰማይ ነው የወረደው አሉ። እሺ ከሰማይ የወረደ ነገር ወደ ሰማይ በአንድ ጊዜ መመለስ አንችልም። ስለዚህ እዚህ አትምጣ፣ እኛ ፍርድ ቤት እንልከዋለን አሉ እና መጨረሻ ላይ የ military ፍርድ ቤት ከአንድ ዓመት በኋላ ተላኩኝ። ነፃ ወጣሁ። ነፃ ወጥቼ ወደ ቤልጅየም ልመለስ አውሮፕላን ትኬት ገዛውና ምን ብዬ ጠበቃዬም ቶሎ ገዝተህ ውጣ አለኝ። አውሮፕላን ላይ ተሳፈርኩ። ቤልጅየም መጣሁኝ። ይሄ እኔ አሁን ቤልጅየም የመጣሁት 1988 March መጨረሻ ነው። May ሰሜን ሶማሊያ ጦርነት ተካሄደ፣ civil war ኡ። ከዛ ወዲህ ስርዓቱ እየተበታተነ እዚህ ደረሰ። ፕሬዝደንቱም ከ palace ኡ ወጡ። Civil war ተካሄደ። Warlord ኦች ተፈጠሩ። ረሃብ ገባ። በተለይ southern region ብዙ ሶማሌዎች አለቁ። Warlordism time ተፈጠረ ሶማሊያ ውስጥ። 91 ለውጥ ኢትዮጵያ ውስጥ ይመጣል። ሲመጣ የነበረን hope ምንድን ነው? ቀስ ብለን ኢትዮጵያንንም አረጋግተን ቀጠናውንም አረጋግተን ሶማሊያ ውስጥም ያለውን ነገር እናረጋጋለን የሚል አመለካከት ነበረን። ይሄም የኤርትራኖቹም አመለካከት ይሄና ነበር። ኤርትራኖች ናቸው ኢገት እንደገና የሞተውን እንዲነቃነቅ ያደረጉትና በኢገት በኩል የሶማሌውንም ችግር እንፈታለን፣ ከዛም አልፎ ተርፎ ቀጠናውን እንትን እንላለን አሉ። ግን ወያኔ በትረ ስልጣኑን ከያዘ በኋላ 95 ላይ የራሱን ምርጫ አደረገ፣ የራሱን ህገ መንግስት አስቀመጠ፣ ተቀጣሪ ሆነ። ሶማሊያ ውስጥም ብጥበጣውን ቀጠለ። Warlord ኦች እየረዳ ምን እየረዳ ቀጠለ። አለፈ አለፈና ከዛ ወዲህ በ98 ደግሞ ከኤርትራ ጋር ተጋጭቶ ጦርነት ገባ። ወያኔ base ሆነላቸው ለምዕራቦቹ፣ ለ petrol ኢንዱስትሪዎችም ሆነ ሶማሊያም እንዳትመለስ የሚፈልጉ ኃይሎች በወያኔ በኩል ነበር ሲሰሩ የነበሩት። በጥቂት መልኩ ደግሞ በኬንያ በኩል ነበር ሲሰሩ የነበሩት። ሶማሊያን ብትንትኗን አወጡት። መጨረሻ ላይ በወያኔ ምክር ፌዴራል የሚባል ሶማሊያ ተፈጠረች። ሰሜን ሶማሊያም ከዚህ ጨዋታ ወጥታ ለብቻዋ እንደዛ ቆማ እንትን አለች። National army ው ተበተነ፣ national police ኡ ተበተነ፣ national administration ኡ ተበተነ፣ ፋብሪካዎች ተነቃቅሎ ተሸጡ። Warlord ኦች በየቦታ ያዙ። ከ1 ሚሊዮን በላይ የሆነ ሶማሌ ሞተ በዚህ ጦርነት። ከ1 ሚሊዮን በላይ አገር ለቆ ዓለም ውስጥ ተበተነ። በየቦታ የምታያቸው የሶማሌ ህዝብ። የሚገርመው ግን Southern Sudan እንደዛ civil war እየተካሄደ ወስደው አገራቸው አልወሰዷቸውምና ዜግነት አልሰጡም። ሆላንድ ውስጥ 70,000 ሶማሌ ነበር የመጣው። በ2 ዓመት ተኩል ውስጥ የሆላንድ ዜግነት ሰጧቸው። ይሄ ሁሉ ከሚገርሙኝ ነገሮች አንዱ ነው። በየቦታ አሁን ትልቁ የአፍሪካ community እንግሊዝ ሀገር ሶማሌ ነው፣ 400,000። ሁላቸውም የአውሮፕላን የፈረንጅ ዜግነት ነው ያላቸው። Swedish በለው፣ ኖርዌይ በለው፣ ምን በለው፣ ምን አይናቸውን ስለሚወዱ ነው? ከሌላ አፍሪካኖች ስለተሻሉ ነው? ይሄ ራሱ ምልክት ነው ምን እንደፈለጉ እዛ ላይ። አሁንማ አይተናል። ያችን ጋዝና ፔትሮል ለመውሰድ እና የሶማሌ መንግስት እንዳይመለስ በተቻለ መጠን ሶማሌዎች ተበታትነው እንዲኖሩ ስለፈለጉ ነው። የሚገርምህ ነገር መንግስታት ሰፊ አመለካከት ከሌላቸው እንደ ደደብ ተማሪዎች ናቸው። በ1986 ፕሬዝደንት መንግስቱና ፕሬዝደንት መሐመድ ሲያድ ባሬ ጅቡቲ ላይ ተገናኝተው ነበር። የአውሮፓ ፓርላማ delegation ይዤ እኔ አግኝቻቸው ነበር ፕሬዝደንቱን። ከሚገርምህ ነገር ግን በ1985፣ ይሄ ነው የመንግስት ስፋት ከሌለው፣ የማያዳምጥ ከሆነ፣ ምሁሩንና ምናምኑን በደንብ ተጠቅሞ ዓለም ውስጥ የሚካሄደውን ማወቅ ካልቻለ ሁለቱም መንግስታት የሚረቡ አይደሉም ማለት ይችላል። በ1985 ጎርባቾቭ ስልጣን ላይ ሲመጣ ትንሽ እንደቆየ ሁለት ደብዳቤ ይጽፋል ጎርባቾቭ። ለማን የሚጽፍ መሰለ? ለጣሊያን መንግስትና ለፈረንሳይ መንግስት። ፈረንሳይ በዛን ጊዜ ደግሞ ፕሬዝደንቱ ፕሬዝደንት ፍራንሷስ ሚተራ ነው። ምንድን ነው ያላቸው? እኛ ከኢትዮጵያ ለቀን ልንወጣ ነው። 85 ነው፣ imagine። እናንተ ናችሁ የ colonial ጥቅም እዛ ያላችሁ፣ እኛ ግን ካሁን ወዲያ ለዚህ ደደብ ሰውዬ ብዙ መሳሪያ ሰተነው እያስረከበ እያስረከበ እንትን ብሏል፣ ለቀን እንወጣለን ብሎ ደብዳቤ ይጽፍላቸዋል። ፕሬዚደንት ሚተራ ይሄ ደብዳቤ ሲደርሳቸው ለራሳቸው የመከላከያ ሚኒስትር ያስተላልፋሉ። ይሄ ነገር ይጠና። መከላከያ ሚኒስትሮቹ መረጃው እንትን ብሎ አንድ በኢትዮጵያ ላይ specialist የሆነ ፈረንሳዊ ሰውዬ፣ ድሮ ሊሴ ገብረ ማርያም አስተማሪ የነበረ ረኔ ላፎርት የሚባል ሰውዬ፣ አንድ ጊዜም በኢትዮጵያ አብዮት ላይ መጽሐፍ የጻፈ ሰው ነው። አጥና ይሉታል። እሱና የፈረንሳይ መረጃ ሲያጠኑ 67 ገጽ በፈረንሳይኛ document ያወጣል። ምን እንዳለ ታውቃለህ ዳዊት? ኤርትራ በአስገራሚ አክሮባት ነፃ ትወጣለች አለ። ይሄ በ1985 ነው። 67 ገጽ ነው። እኔ ይህንን የፈረንሳይኛውን document አግኝቼ ወደ እንግሊዘኛ አስተርጉሜ ለፕሬዝደንት መሐመድ ሲያድ ባሬ ቀርቤ ሰጥቼዋለሁ። መንግስት ግን አየህ እንዴት ኢምፔሪያሊዝም እንደሚያስብ በደንብ deeply ስለማያውቁ፣ መንግስቱም ይህን document ደርሶታል። I'm sure ቢያቅ ኖሮ መንግስቱ ቢደራደር አይሻለውም ነበር ፈርጥቶ ከመሮጥ? Already በ85 ኤርትራ ቁልጭ ባለመልኩ በልዩ አክሮባት ነፃ መውጣቷ አይቀርም ብሎ ለፕሬዝደንቱ ጽፎ ያቀርባል ሰውየው። ግን እነዚህ ሰፍ አየህ መደባቸው exposure ኣቸው በጣም limited የሆነ፣ ዓለም እንዴት እንደሚሰራ የማይገነዘቡ ሰዎች ናቸው። ስለዚህ ቅድም አልኩ ለፕሬዝደንት መንግስቱ ያን ሁሉ አልፎ እዛ ፕሬዝደንት ሲሆን ቅድም ያልኩ የጀነራል ከበደን ይሄንን ቢያነብ ምናልባት ሌላ ፖሊሲ ይከተል ይሆናል። ይሄ የጃንሆይ Minister of Defense ነው። አያዋጣም፣ አክትሟል ጃንሆይ አላቸው። ለእርሶም ስልጣን አደጋ ነው። ስለዚህ ድሮም ቢሆን ከተቻለ የሚቀበሉ አይመስለኝም፣ ፌዴሬሽኑ ይምጣ። ካልተቻለ ግን ድሮም የኛ አይደሉም፣ ነፃ ይውጡ። መንግስቱ ደግሞ እዚህ አንድ እናት አንድ ሀገር ወይ ኢትዮጵያ ወይ ሞት ምናምን የሚል አጭበርባሪ የሆነ መሬት ላይ የማይውል slogan ይዞ ወጣ። በ85 ጎርባቾቭ መጣ። ሲመጣ እኔ እወጣለሁ፣ ይሄ ወንበዴ ዝም ብዬ መሳሪያ እየሰጠሁት እዛ እያስረከበ ነው ያለው፣ እኔ መልቀቄ ነው ከኢትዮጵያ አለ። ይሄ ምልክት አይሆነውም ነበር? አድማሳቸው ሰፊ ያለመሆኑን ነው። Collectively ም የአንድ እና ዝም ብሎ ትምክህት ላይ የተመሰረተ፣ ጮቤ ላይ የተመሰረተ አመለካከት ኢትዮጵያንም እዚያ ያደረሳት። መጨረሻ ላይ አድማሳቸው ሰፊ ያልሆኑ ሰዎች፣ አድማሳቸው በአመለካከታቸው ሩቅ ያልሆኑ፣ ቀጠናዊ ሰፋ ያለ አመለካከት የሌላቸው ሰዎች፣ እሱና ፕሬዚደንት ሲያድ ባሬ በ1990 ነው ከ palace ኡ ተበሮ የወጣው። መጨረሻ ላይም አገር ለቆ ናይጄሪያ ነው ሄዶ የሞተው። መንግስቱና እሳቸው መካከል የ5 ወር ልዩነት ነው። ከ5 ወር በኋላ May ላይ ኮብልሎ ሸሸ። ጦሩ ፈረሰ። የጦሩ የእሱ ሰዎቹ መንገድ ላይ ጥሎ ሄደ፣ ምናምን ሄደ። ሁሉም አንጥፈ ለምን ብሎ ወያኔ ደግሞ መሬት ላይ ወረወራቸው። እና የሚያሳዝነው ሶማሊያም በዚህ እንትን አለች እስካሁን ድረስ ምናምን። እና መጨረሻ አሁን ወያኔ አሽከር ሆኖ ሰፈሩን ሲበጠብጥ ከቆየ በኋላ ህዝባዊ አመፅ መጣበት። ህዝባዊ አመፅ የት ያደርሰኛል ብሎ እንኳ ማንበብ አልቻለም። እኔ አስመራ ነበርኩኝ በ2014። ራዲዮ ድምፅ ሓፋሽ ምን ይላል? ግንጪ የምትባል ከተማ ሰላማዊ ሰልፍ ተወጣ አለ። ግንጪ አንድ አርመን ነበር የአባቴ ጓደኛ። እዛ ሄደን እኛ ኬክ ቤት አለው፣ እዛ ኬክ እንበላ ነበር። ከ2 ቀን በኋላ እኔ ምን ትኩረት አልሰጠሁትም። ከ2 ቀን በኋላ the same ራዲዮ ምን ይላል? ሰላማዊ ሰልፉ ከግንጪ ተላልፎ አምቦ ገባ። አምቦ ላይም ሰላማዊ ሰልፍ አለ። በዛ አመት ዳዊት የኦሮሞና የአማራ ገበሬ ብዙ ሰብል አግኝቶ ነበር። አላንድ ኢስማኤል የሚባል ድሮ ከኔ የሚያንስ በትንሽ አንድ ትምህርት ቤት የነበርን፣ ይሄ ከገበሬዎች ጋር የሚሰራ ባንክ ነው የሚሰራው። ኢሜል ላኩለት። እስማኤል፣ 130 ኪሎ ሜትር radius አዲስ አበባ ሄድና ከአዲስ አበባ ወጣ ብልና ገበሬው እንዴት ነው ሁኔታው? ኋላ መልሶ ጻፈልኝ። አስመራ ነው ያለሁት። ምን ማለት ነው ገበሬው ምናምን፣ እያንዳንዱ ገበሬ እኔ ብብት ስር እንድገባ ትፈልጋለሁ? ምን ማለት ነው አልገባኝም አለኝ። በኋላ አራቱን characteristic የገበሬ ነገርኩት። ገበሬ ኪሱ ብር ካለ፣ ጥሩ ሰብል ካለ የመጀመሪያ ነገር የሚቀይረው ጋቢውን ነው አልኩት። ከዛ ወዲህ ቤቱን ቀለም ይቀባል። ልጅ ካለው ሴት ልጅ ወይ ወንድ ልጅ ይድራል። ቅርጫ ይከፋፈላል። ይሄ ማለት የኒዕማ የጸጋ ጊዜ ነው። ይሄ አለ ወይ ስለው አራቱም የሉም፣ አምስተኛው እኛም ድሮ እናበድራቸው ነበር፣ አንበደርም ከ1500 በላይ ብሎ መለሱን አለኝ። ኋላ ቁጭ አልኩና ኢትዮጵያ መስቀለኛ መንገድ ላይ ነው ያለችው። ኤርትራ ውስጥ ሩት ሲሞን የምትባል ጓደኛዬ ያን የጻፍኩትን ትንሿን መጽሐፍ ኢትዮጵያ ካበይ ናበይ ብላ በ2016 አትማ አውጥተዋለች። ወያኔ እንደሚወድቅ ተነበይኩና ከተመለታ ኦክሲጅኑን ጨረሰ። ህዝብ እንደ ድሮ መኖር የማይችል ከሆነ፣ እንደ ድሮ መኖር ካልፈለገ ፍራቻውን አሟጦ ጨረሰ ማለት ነው። እሱም እንደ አይስክሪም ቀለጠ። ኋላ 2018 ቀለጠና ዥዋዥዌ ተጫወተና ምን ብሎ የትግራይን ህዝብ ትልቅ አደጋ ላይ ጥሎ እሱም አሁን የለም። አድማሳቸው ሰፊ ያልሆኑ፣ ሰፋ ያለ ቀጠናዊ አመለካከት የሌላቸው፣ መገንዘብ የሚገባቸው አብዮታዊ የሆነ ምናምን አመለካከት ከሌላቸው ጉዟቸው በጣም አጭር ነው። የሰው ልጅ ኤሊ አይደለም፣ 200 300 ዓመት አይኖርም። የሰው ታሪክ የሚገመገመው በየ10 ዓመት ነው። አሁን የገመገምነው የ30 ዓመት ሂደት ነው። 30 ምናምን ዓመት ወይንም የ40 ዓመት ምናምን እንደዛ ሶማሊያ ፈረሰች። Alternative የሆነ political party ም ሊሰሩ አልቻሉም። ወያኔም ከዛ ወዲህ መበጥበጥ ፈለገ። እሱ ተበጥብጦ ቀረ። አሁን የት አለ ወያኔ አሁን?
መልካም ፕሮፌሰር፣ እስኪ እንደው እዚህ ላይ ሳንወጣ ምናልባት የሶማሌ ለመፍረስም አንዱ ምክንያትም ወያኔም እንደሆነም ይነገራል እና የወያኔ ወታደር ወይ I mean የኢትዮጵያ ወታደር በሰላም አስከባሪ ስም ወደ ሶማሌ መግባቱ ይታወሳል እና ይሄ በሶማሊያ የገባው የኢትዮጵያ የሰላም አስከባሪ ኃይል ወይ ደግሞ ወታደር ምን ሊሰራ ነው የገባው? ምንድን ነው ያደረገውስ የሚለው ነገር አንድ። ሁለተኛ ነገር ወደ በኋላ አካባቢ ቢመጡበት ደስ ይለኛል። አሁን ይሄ ዶክተር አብይ አህመድ ያስነሳው ከሶማሌላንድ ጋር በተነሳ ጉዳይ ብዙ የኢትዮጵያ ምሁራን የሚያነሱት ነገር አለ። ሶማሌላንድ ነፃነቷን አውጃ ለ30 ምናምን ዓመት በራሷ መንግስት፣ በራሷ ፓስፖርት እና በራሷ ገንዘብ የምትተዳደር ሀገር ናት፣ ነፃ ሀገር ናት እያሉ ይናገራሉ። ነገር ግን እውነታው እሱ ነው ወይ? ብዙ ኢትዮጵያውያኖች አሁን እየተረዱት ያሉት ሶማሌላንድ ለብቻዋ ለ30 ዓመት ነፃነቷን ካወጀች በኋላ ለብቻዋ እንደነበረች የሚናገሩ ኃይሎች አሉና እዚህ ላይ ያለው ሀቅስ ምንድን ነው የሚለውን ነገር እንደው እዛ ላይ ነካ ነካ ቢያደርጉልኝ ደስ ይለኛል።
በመጀመሪያ ደረጃ አራት point ኦች ነው አንተ የነካካኸው። ሶማሊላንድ ውስጥ የሚኖሩ ሰዎች ሶማሌዎች ናቸው። ቋንቋቸውም፣ ባህላቸውም፣ ሳይኮሎጂያቸውም ምናምናቸውም። Inter Somali dialogue ቢካሄድ ኖሮ አይ እኛ ወንድማማቾች ነን ግን አብረን መኖር አንፈልግም ቢሉና አብዛኛው የሶማሌላንድ ሰው ቢጠይቅ እኔ ችግር የለኝም። ምክንያቱም ነፃ ወጡ ማለት ከኔ ተገነጠሉ ማለት አይደለም። ሁለት፣ ሶማሌላንድ ምንድን ነች የሚለውን ነው ኢትዮጵያኖቹ የማያውቁት። ሶማሌላንድ የአራት የአምስት ጎሳ area ነው። መገንጠል እፈልጋለሁ የሚል የአንድ ጎሳ አመለካከት ነው። ሌሎችም ጎሳዎቹን አይቀበሉትም። ስላልተቀበሉት ነው ሶል የሚባለው ትልቁ የሶማሌላንድ region የዛሬ 2 ዓመት ጦርነት አድርጎ የሶማሌላንድን ጦርን አሸንፎ መሬታቸውን አሁን ተቆጣጥረዋል። በእጃቸው ነው ያለው። ሁለት፣ አሁን የተመረጡት ፕሬዝደንት የእሳቸው ጎሳና ከእሳቸው ጋር alliance ያለው ለሶማሊያ ጥላቻ የላቸውም። ስለዚህ በመሬት ላይ sociologically ምንድን ነው የሚለውን ኢትዮጵያኖቹ አያውቁም። ሶስተኛ፣ ለኢትዮጵያ እንሰጣለን የሚሉት መሬት የሁለት ጎሳዎች area ነው። አንድ ኢሳ የሚባሉ ናቸው፣ ሁለተኛ ጎደቡርስ የሚባሉ ናቸው። የጅቡቲ ፕሬዝደንት የእሱ ጎሳ የሚኖረው እዛ ነው። የእሱ defense minister የእኛን መሬት ነው የሚፈልጉ ብሎ ሶስት አራት truck መሳሪያ ሞልቶ ለራሱ ጎሳ አድሏል። እስቲ ወንድ ከሆኑ ይምጣ ብለው። ስለዚህ ኢትዮጵያኖች composition ኑን ምኑን ምኑን አያውቁም። እስቲ መሬት ላይ ይውረዱ ወንድ ከሆኑ አሉ። ዜላ የሚባለው የእኛ ነው እንጂ የቢሒ አይደለም። እስቲ ቢሒ መጥቶ እኛን ያስገድደን። መጨረሻ ላይ ተረባርቦበት በምርጫም አሸነፉት፣ ጣሉት። ስለዚህ ስለ ሶማሌላንድ የሚያወራው የሶማሌላንድ sociological፣ class፣ psychological composition ስለማያውቁ ኢትዮጵያኖቹ ዝም ብሎ የጠጅ ቤት ወሬና የጠላ ቤት ወሬ ነው የሚያወሩት። ተረት ተረት ነው፣ የትም አይደርስም። የምትበላው የላት፣ የምትከናነበው አማራት። ኢትዮጵያ ራሷ ስንት volcano ውስጥ ያለች፣ እየተከፋፈለች እየተዳከመች ያለች ሀገር ነች። ወያኔ ቅጥረኛ ሆኖ ያንን ሁሉ ፖሊሲ አዘጋጅቶ ለብዙ ጊዜ ሶማሊያ እንዳትመለስ አድርጎ ከዛ አልፎ ተርፎ ኤርትራን ወሮ ምናምን ወያኔ የት ደረሰ? የት ደረሰ? ገነት ገባ? የትግራይን ህዝብ ገነት አስገባ? የት ነው ያሉት ዛሬ? The worst ትልቅ ችግር ያለው ህዝብ ቢኖር፣ የተከፋፈለ በረሃብ የሚኖር ምናምን የሚኖር ትግራይ ነው። 27 28 ዓመት ሲያስተዳድሩት ያን ትልቅ ሀገር ሲዝቁ የነበረ የት ሄደ ያ ሀብት? ይሄ በውሸት ህልም ለጥቂት ለወፈሩ ድመቶች ሲሽከረከሩበት የነበረውን እንትን ጊዜው ሲመጣ ያበቃል። ህዝብ ግን ይኖራል። ሁለት፣ አሽከር ሆኑ። አሽከር ስለሆኑ ነው ከጎረቤታቸውም ጋር የተጣሉት፣ ከሌላውም ጎረቤታቸው ጋር የተጣሉት።
ፈረንጆቹ outsourcing ይሉታል። በትንሽ ገንዘብ ምንም እነሱ ሳይሞቱ የእነሱን ፕሮጀክት የሚሰራላቸው አሽከር ካገኙ ይቀጥራሉ። ወያኔ ደግሞ የሆነው ይሄ ነው። አሁን በፈረሰ ግን ጥሎ የሄደው ጥላቻን ጥሎ ሄደ። ግን አብዛኛው የሶማሌ ህዝብ ኬንያም ያለው፣ ኢትዮጵያ ውስጥም ያለው፣ ጅቡቲ ውስጥም ያለው፣ ሶማሌላንድ ውስጥም ያለው፣ ደቡብ ሶማሊያ ውስጥ ያለው memory ወሮ ሞቃዲሾ ድረስ መጥቶ 16,000 ንጹህ ሶማሌዎች ገሎ ምን ብሎ በጦርነት ነው ያባረሩት። ይሄ ለብዙ ጊዜ ይቀራል፣ ለልጅ ለልጅ ይቀራል። ትግሬ የሚባል ጦር መጥቶ ነው የወረረን ነው የሚልህ። እነሱ ጎረቤትም አይደሉም ለትግራይ ህዝብ። ይሄ ትልቅ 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 ጠባሳ ጥሎ ነው የሄዱት። ስለዚህ አሁንም በእንደዛ እንቀጥላለን፣ አሽከር ሆነን ሰፈር እንቆጣጠራለን፣ ይሄ የውሸት ባህር እንፈልጋለን የሚለው ክፍል አሁንም ከሶማሌዎች ጋር መጋጨት ቢፈልግ ከሆነ እድሜው ያጥራል። ከኤርትራኖች ጋር መጋጨት ከፈለገ እድሜው ያጥራል። ቀጠናዊ አመለካከት ለፈረንጅ ከባድ ነገር ነው። ቀጠናዊ አመለካከት ሲኖርህ አቅም እንዲኖርህ ያስፈልጋል። አመለካከትህ ጠንካራ መሆን አለበት። ዓለምን መገንዘብ አለብህ። ከነዚህ ሁሉ ህዝቦች ጋር አንድ ላይ ብሆን መመከት እችላለሁ የሚል ከፍተኛ ወኔ ያስፈልጋል። ይሄ ሁሉ ስለሌላቸው ሁሉ ጊዜ ወደ ጥገኝነት ነው የሚሄዱት። ስለዚህ አሁን እኛ conclude ላደርግልህ የምፈልገው ምንድን ነው? ይሄ ሁሉ ታሪክ የማጫውትህ ቀጠናዊ አመለካከት የሌለው፣ በሰፈሩ ሰላም የማይፈልግ የፖለቲካ ክፍል እንደ አይስክሪም እየቀለጠ ህዝቡን እያስገደለ እያስራበ ነው የሚሄደው። ዶክተር አብይ ይህንን መገንዘብ አልቻለም። የወጣበት ትምህርት ቤትም የወያኔ ትምህርት ቤት ስለሆነ ነው። እና already የኦሮሞን ህዝብ frustrate አድርጎ 100,000 ኦሮሞ ነው እስረኛ ያለው። ኢትዮጵያ መስቀለኛ መንገድ አልፋ ጠረዝ ላይ ነው ያለችው። ከዚህ ሁሉ ቅድም ላጫውትህ የፈለግኩ ወጣት ስለሆንክ እንዳንተ አይነት ሰዎችም እንዲያዳምጡኝ የፈለግኩት በ evidence ም በ document ም ያደረግኩበት ምክንያት አጫጭር እችም ጥቁር እችም ጥቁር ቀዩን ያገኘ ይበላል የሚል የአጭሮች አመለካከት ለሰፊው ህዝብ አይጠቅምም። ትብብር ነው የሚጠቅመው። አብረን ስንቆም ነው የሚጠቅመው። እነሱ እኮ እየተባበሩ እየተስማሙ አብረው እየዶለቱ ነው ሌላውን የሚያፈርሱት፣ ሌላው ላይ ጦርነት የሚያደርጉት። ይኸው ሲሪያ ላይ ገና ሰሞኑን ዶልቶ የፈጠሩት ጦርነት። ይህንን ቢገነዘቡ አሽከርነት እንደማያወጣቸው ከወንድሞቻቸው ከጎረቤቶቻቸው ጋር በሰላም መስራት ይመረጣል ማለት ነው። የሶማሌን example ን ያመጣው ከዛ ነው። በኋላም ሶማሊያ ብቻ አይደለም፣ እነሱም ከናካቴው ሊፈርሱ ይችላሉ። እና እንደ ምሳሌ ነው የወሰድነው። የታሪክ ምሳሌ የሚያሳይ በትምክህት ላይ ያበጠ የሚገርም ነው። ቅድም አስቀመጥኩልህ እኮ የሀገሪቷ defense minister የኤርትራ ጉዳይ መቆጨት ይወድቃሉ አለው። በቃ አልፎ እንደገና ጎርባቾቭ እኔ መውጣቴ ነው፣ የሰጠሁት መሳሪያ ሁሉ እዛ ያስረክባል፣ እናንተም የምታደርጉት አድርጎ አለ። ያንን ፕሮፌሰር አመጡና አጥና አሉት። ሲያጠኑ ሪፖርት ጻፈ፣ 76 page። ይሄ ሪፖርት ደርሶታል መንግስቱ። እና እንደዚህ አይነት ስርዓቶች አድማሳቸው ሰፊ አይደለም ለማለት ነው ወንድሜ። ሌላ ጥያቄ ካለ አስተናግድሃለሁ።
መልካም፣ አመሰግናለሁ። ምናልባት አሁንም ትንሽ ወደኋላ መለስ አድርጎ ለማጥራት የፈለጉት ምንድን ነው፣ በዚህ በኢትዮጵያን የፖለቲካ በተለይ የኢትዮጵያ መንግስት ደጋፊ የሆኑ ሰዎች በተደጋጋሚ የሚያነሱት ነገር ስለሆነ ነው። ሶማሌላንድ ነፃነቷን ካወጀች 30 ምናምን ዓመት ለብቻዋን የኖረችው፣ ከሶማሌ ጋር መቀላቀሏ ከሶማሌ ጋር unity መሆኗን እንኳን አይገልጹም ያንን። እና ሁለቱም ግዛቶች አንደኛዋ በጣሊያን ግዛት ነበረች፣ አንደኛዋ ደግሞ በእንግሊዝ ግዛት ነው የነበረችው። ከእንግሊዝ ግዛት ከተነጠለች በኋላ፣ ነፃነቷን ካወጀች በኋላ እስካሁን ድረስ ለብቻዋ የኖረች የራሷ ፓስፖርት ያላት፣ የራሷ ገንዘብ ያላት እና የራሷ መንግስት ያላት እያሉ ሲደጋግሙ እንሰማለን። እና ሶማሌላንድ ከታላቋ ሶማሌ ጋር ወይ ደግሞ ከማዕከላዊ ሶማሌ ጋር ውህደት አልፈጠረችም ወይ የሚለውን ነገር ነው ማጥራት የፈለግኩት እና ይህንን ስለሚዘሉት ነው ብዙ ሰዎች።
No፣ ውህደትማ ነበረች። እስከ 1990 እኮ የሶማሊያ አካል ነበረች፣ ስርዓቱ እስከፈረሰ ድረስ። ሁለተኛ ቅድም አስቀመጥኩልህ፣ ወያኔ በሶማሌ ጥያቄ ላይ ሲጫወት ሲጫወት ቀለጠ። እንኳን ሶማሌዎችን አሸገረ፣ ብዙ ነገር ፈጠረ ምናምን፣ እሱ ግን ጠፋ፣ እንደ አይስክሪም ቀለጠ እኮ። 1000 ዓመት ካሁን ወዲያ ስልጣን ላይ ይመጣል። አከተም። የአብይ ስርዓትም ይቀልጣል። ለዛውም is the weakest። ለኦሮሞ ህዝብ ምን ያበረክታል? ሶማሌና ኦሮሞ 1600 ኪሎ ሜትር ጠረፍ አለው። የኢትዮጵያ ሶማሌና ኦሮሞ፣ አብዛኛው እስላሙ ኦሮሞ ከሶማሌ ኢኮኖሚ ጋር ነው የተያያዘው። ስለዚህ እሱ ለኦሮሞቹ ምንድን ነው የሚያመጣላቸው? ስንትስ ይቆያል? Already አማራ ክልል ላይ ተሸንፈዋል። ስለዚህ እንደዚህ አይነት ወሬ የሚያመጡለት ቶሎ እንድትወድቅ እንፈልጋለን ነው የሚሉት ያሉት። መውደቁ አይቀርም ደግሞ። ስለዚህ የነዚህ የደደቦች አመለካከት ነው። እሱ ደግሞ አሁን ከወደቀና አገሪቷ ሌላ መፍትሄ ካገኘች ትበታተናለች። ማን ነው የሚጎዳው በዛ? እና እነዚህ በየቴሌቪዥን በምን ጥቂት ሳንቲም ለሚወረውራቸው፣ አድማሳቸው ሰፊ ላልሆኑ ሰዎች ለነሱ እንኳ ብዙ መልስ ባንሰጥ እንችላል። ታሪክ ራሱ ብዙ መረጃ አለው። ራሱ ታሪክ ይመልሰዋል። ይሄንን የሚያሳዝነው ምንድነው? ይሄ ግዙፍ ሀገር አሁን ተመልከት፣ ሰውየው ተራ ከንቲባ ነው። የአማራ ክልል እንዳለ ከእጁ ወጥቷል። ኦሮሚያንም አይቆጣጠርም። ኦሮሚያ ውስጥ 21 ዞን ነው ያለው። ከ21ዱ ዞን 18 ዞን ከእጁ ወጥቷል። ሶስቱ ዞን ራሱ አከራካሪ ነው። ከአማራ ክልል አንተ ታክስ መሰብሰብ ካልቻልክ፣ ከኦሮሞ ክልል መሰብሰብ ካልቻልክ፣ የ economic አውታሮቹን ማነቃነቅ ካልቻልክ፣ እዚህ ግባ የማትባል ትንሽ ገንዘብ ያላት ኤሚሬትስ እንደዚህ የምታሽከረክርህ ከሆነ፣ ያንተን Republican Guard ደሞዝ የምትከፍለው እሷ ነች። አይገርምም? አንዳንድ ጊዜ እኮ ትዕዛዝ እምቢ ይሉታል። እና ይሄ ነው የሀገሪቷ ሁኔታ። ስለዚህ እንደፈለጉ ለፈለፉ። አሁንማ ተሰለቻቸንና ኤርትራውያን ስለ ኢትዮጵያ ማውራት አይፈልጉም ከአሁን ወዲህ። ኢትዮጵያ እኮ ስትኖር ነው የምታወራው። የትኛው ኢትዮጵያ ነው የምታወራው? ስለ የትኛው ኢትዮጵያ ነው የምታወራው? Base የለው ምን የለው፣ በአየር ላይ የተንጠለጠለ፣ ህዝቡን ደግሞ ትልቅ ችግር ላይ የጣለ። የቀረው ነገር ምንድነው? ኢትዮጵያኖቹ ችሎታ ያለው አመራር ማምጣት ይችላሉ ወይ ነው። ይህንን ሁሉ contradiction አቆላልፎ አዛምዶ ሊራመድ የሚችል አመራር እዛ ሀገር ውስጥ ሊመጣ ይችላል ወይ ነው። ሀገሪቷ ቅድም እንዳልኩ ጠርዝ ላይ ነው ያለችው። ይህን አይነት ሊያቆላልፍ የሚችል፣ ህዝባዊ መሰረት ሊፈጥር የሚችል፣ ህዝቡን ሊያቀራርብ የሚችል ማምጣት ካልቻለ ኢትዮጵያ ከሶማሌ በበለጠ ትፈርሳለች። ከፈረሰች ደግሞ እንደገና ለመመለሱ 40 50 ዓመት ሊፈጅ፣ የ warlord ኦች ይሆናል። በጦር አበጋዞች ይገዛሉ። ረሃቡ፣ እልቂቱ፣ ምኑ፣ ስደቱ እንትን already እንደ ምልክት ማየት ከፈለግ እቺ ትንሿ ቤልጅየምን የምኖርባት የእሷ ውጭ ጉዳይ ሚኒስትር website ስትገባ ኢትዮጵያ አትሂዱ ነው የሚለው። ቀይ መብራት ነው ያለው። ለራሳቸው ህዝብ ቱሪስትም ሆነ ከሄድክ በራስ ፍቃድ ነው የምትሄደው፣ የቤልጅየም ኤምባሲ አይረዳህም ነው የሚለው። Investor ኦቹም early warning ባንኮቹ የሚሏቸው ሄደህ እዛ invest አደርጋለሁ ካልክ አንተ የራስህ ጉዳይ ነው፣ እኛ ግን አንመክርህም። ኢንሹራንስ ኩባንያዎቹም እንደዛው ነው የሚሉት። ያከተመለት ሀገር ነው። ሆላንድም እንደዛ ነው የሚለው፣ ጀርመን እንደዛ ነው የሚለው፣ Spanish እንደዛ ነው የሚለው። ስለዚህ ስለ ኢትዮጵያ ማወቅ ለሚፈልግ የነዚህን እነሱ ይደግፏቸዋል ሲባሉ የነበሩትን ወላ ስዊድን ወላ ኖርዌይ ምናምን የእነሱ ውጭ ጉዳይ ሚኒስትር website ገብቶ ኢትዮጵያ ብለህ click አድርገህ የሚጽፉትን ለህዝባቸውን ማንበብ ነው። እሱ ኢትዮጵያ ያለችበትን ሁኔታ ያመላክታል።
እንግዲያውስ አመሰግናለሁኝ ፕሮፌሰር። ረዘም ያለ ጊዜ ነው እንግዲህ የያዝኩት። በእኔ በኩል ጨርሻለሁኝ። ምናልባት የምትጨምረው ወይ ደግሞ ያልተነገረ የምትለው ነገር ካለ እድሉን እሰጥሃለሁኝ።
መቼም ብዙ ነገር አለ፣ ግን ቀስ ብለን ጊዜው ሲመጣ እንትን እንላለን። አሁን ለመጀመሪያ ጊዜያችን ስለሆነ ሰውም overdose እንዳይሆን በሚቀጥለው ጊዜ ደግሞ በሌላ ፕሮግራም እንገናኛለን። አመሰግንሃለሁ።
መልካም፣ እኔም በጣም አመሰግናለሁኝ። እንግዲያውስ ክቡራትና ክቡራን፣ የዛሬ ፕሮግራማችን የነበረው ከፕሮፌሰር ሐሰን መሐመድ ጋር በዚሁ ይጠናቀቃል። በሌላ ፕሮግራም ተመልሰን እንገናኛለን። ሶማሊያን ማን አፈረሳት የሚል ፕሮግራም ነው የጀመርነው። ይህም ፕሮግራም እንደምትደሰቱበት ተስፋ እናደርጋለን። ምናልባት ሌሎቻችሁ በዚህ ጉዳይ ቢነሳ ወይ ደግሞ ፕሮፌሰር ሐሰን እንዲጠይቁልን እንፈልጋለን፣ እንደዚህ አይነት ነገሮች እንዲያብራራልን እንፈልጋለን የምትሉት ነገር ካለ የ comment box ላይ ገብታችሁ ሀሳባችሁን፣ ጥያቄም ካለ ጥያቄያችሁን ብታስቀምጡልን ልንመልስላችሁ እንችላለን። ወይ ደግሞ ጥያቄያችሁን ለፕሮፌሰር ሐሰን እናቀርባለን እና በዚህ ጉዳይ እንዲነገር ወይ ደግሞ እንዲወራ ወይ ደግሞ እንዲመለስልን እንዲብራራልን የምንፈልገው ነገር አለ የምትሉት ነገር ካለ ጥያቄያችሁን ልታቀርቡ በአክብሮት እጠይቃለሁኝ። መልካም ጊዜ።
ብዓቕልን ልዝብን ከይተሓለልና ክንሰርሕ ኢና።